ሰላም ጤና ይስጥልን። በዛሬ ቪዲዮ ስለ online tax clearance system እንዴት ይሰራል፣ ግብር ከፋዮች እንዴት ይጠይቃሉ እና tax officer ኡስ እንዴት መጠቀም ይችላል፣ ስላጠቃቀሙ በዚህ ቪዲዮ ግልጽ አድርጌ ለመስራት እሞክራለሁኝ። ስለዚህ ይህን ቪዲዮ በመጠቀም ማንኛውም ተጠቃሚ መጠቀምና ለግብር ከፋዮች እንዴት እንደሚጠቀሙ ማሳየት ይችላል ማለት ነው። ስለዚህ እንግዲህ የ tax clearance በሚጀመርበት ወቅት አንድ ለ pilot test ነው የተወሰደው፣ ያ ማለት የመስሪያ ገቢዎች ማለት ነው። ስለዚህ በዛ መሰረት ቃል በገባነው መሰረት እናዘጋጅላችኋለን ባልነው መሰረት ይህን ቪዲዮ አዘጋጅተናል። ስለዚህ በጥሞና ተከታትላችሁ ላላወቁት እንድታሳውቁ በትህትና እጠይቃለሁ ማለት ነው። እንግዲህ የ tax clearance request መጀመሪያ ከግብር ከፋዩ ነው የሚጠየቀው። ግብር ከፋዩ request ያቀርባል ማለት ነው። ስለዚህ እንዴት request ያቀርባል? እንግዲህ እዚህ የ e-tax system አንዱ የሆነው የ tax clearance service የሚያገኘው እዚህ tax payer service ውስጥ በመግባት የ tax clearance የምትላለች እኛን ማሰስ ነው ወይም click ማድረግ ነው ግብር ከፋዩ request ለማቅረብ። ስለዚህ እዚህ ጋር tax clearance የምትለውን click በማድረግ እዚህ ጋር እነዚህ create new tax clearance የምትለውን click በማድረግ እነዚህ እንግዲህ request ኦች ኦዲት የማያስፈልጋቸው ናቸው። በመጀመሪያ ዙር የተሰራ ማለት ነው። ሁለተኛ ደግሞ እንግዲህ next phase ደግሞ እያለ ይሄዳል ማለት ነው። ስለዚህ እነዚህ ኦዲት የማያስፈልጋቸው የ clearance type ኦች ናቸው ማለት ነው። የ clearance type ኦች። ስለዚህ ግብር ከፋዩ እነዚህን የ clearance አይነቶች ያስፈልገውን ወይም የሚጠበቅበትን የ clearance type ኦች አንድም ሁለትም ሶስትም በአንዴ መጠየቅ ይችላል ማለት ነው። ለምሳሌ ከባንክ ብድር ማግኘት ከፈለገ bank loan ሊጠይቅ ይችላል። ወይም ለጨረታ ሊሆን ይችላል፣ ለ bid participation ወይም ለሌሎች ለ cloud ሊሆን ይችላል። ሌሎች ጥያቄዎችም አሉ። ስለዚህ እነዚህን request ማቅረብ ይችላል ማለት ነው። እንግዲህ ይህን request ከማቅረቡ በፊት ማወቅ ያለበት ግብር ከፋዩ ቀድሞ ምን ማድረግ አለበት? ሁሉንም tax type ኦች file ማድረግ አለበት። አለበለዚያ አምስቱ tax type ኦች ያ ማለት TOT፣ VAT፣ Schedule C normal፣ excise እነዚህ የምንላቸውን tax type ኦች file ካላደረገ ስለማያሳልፈው ቀድሞ ፋይል ማለት filing date ኡ ደርሶ ነገር ግን ፋይል ያላደረገው tax type ወይም tax period መኖር የለበትም ማለት ነው። ስለዚህ ቀድሞ ፋይል ማድረግ ይጠበቅበታል ማለት ነው። ወደዚህ request ከመሄዱ በፊት ያው ሳያረግ ከጠየቀ ራሱ system ኡ ስለሚመልሰው እነዚህ tax period ኦች file ማድረግ አለበት ብሎ ስለሚመልሰው ማለት ነው። ከዛ ተጨማሪ ግብር ከፋዩ እንግዲህ እዚህ ጋር የምታዩት ቅሬታ ላይ ወይም ፍርድ ቤት ላይ ሊሆን ይችላል። ስለዚህ እነሱን document ኦችም ቅድሚያ attach እንዲያደርግ ተፈቅዶለታል ማለት ነው። ቅድሚያ attach እንዲያደርግ ተፈቅዶለታል ማለት ነው። ስለዚህ clearance ሲጠይቅ እነዚህንም ምን ማድረግ አለበት ማለት ነው፣ apply ማድረግ ወይም attach ማድረግ አለበት ማለት ነው። ለምሳሌ ይሄ ግብር ከፋይ ለእድሳት ቢጠይቅ business license renewal፣ then ይሄ ግብር ከፋይ እንግዲህ ለእድሳት ጠይቆ objection ላይ ካለ objection የገባበትን ምን ያደርጋል ማለት document ኦች attach ያደርጋል ማለት ነው። Attach ያደርጋል። ነገር ግን objection ላይ ካልሆነ ቀጥታ ምንድነው የሚያደርገው ማለት ነው፣ save አድርጎ ይሄዳል ማለት ነው። Save አድርጎ ይሄዳል ማለት ነው። እዩት እንግዲህ እዚህ ጋር አያችሁ። እንግዲህ ይሄኛው ቅድም መጀመሪያ ላይ እንዳልኩት ግብር ከፋዩ ምን ማድረግ አለበት ብያችኋለሁኝ። ግብር ከፋዩ ምን ማድረግ አለበት ብያችኋለሁኝ። ማንኛውም tax type ኦች file ያልተደረጉትን tax type ኦች አስቀድሞ ምን ማድረግ አለበት? ፋይል ማድረግ አለበት። ስለዚህ system ኡ አስቀድሞ ይመልሳል ያልኩት ይሄን ነው። አስቀድሞ ይመልሳል። ያ ማለት እነዚህ tax period ኦች አያችሁ የ August 24 እና የ September 24 ስላላሳወቅ reject ተደርጎብሃል። ስለዚህ ምን ማድረግ አለብህ? ማሳወቅ አለብህ ብሎ ይመልሰዋል ማለት ነው። ስለዚህ ግብር ከፋዩ ቀጥታ የት ነው የሚሄድ ማለት ነው? እነዚህን ምን ማድረግ አለበት? የ August እና የ September ን ምን ማድረግ አለበት? ፋይል ማድረግ አለበት። እስከነ tax type ነው የሚያሳየው። ስለዚህ ግብር ከፋዩ እዚህ ጋር ገብቶ simply file አድርጎ ምን ማድረግ ይችላል ማለት ነው? Request ማቅረብ ይችላል ማለት ነው። እንግዲህ ታክስ ማሳወቆችን በተመለከተ አስቀድሞ ምን እንዲል ተደርጓል ማለት ነው? ፋይል ያልተደረጉ ፋይል ያልተደረጉ tax type ኦችን file እንዲያደርግ automatically system ኡ ምን ይለዋል ማለት ነው? ይነግረዋል ማለት ነው። ይነግረዋል ማለት። ስለዚህ በዛ መሰረት ግብር ከፋዩ ፋይል ያላረጋቸውን tax period ኦች file ማድረግ አለበት ማለት ነው። ፋይል ካደረገ በኋላ ምን ማድረግ ይችላል ማለት ነው? Request ኡን ማቅረብ ይችላል ማለት ነው። እንደምትመለከቱት እዚህ ጋር ግብር ከፋዩ ሁለት tax type ኦችን ማነው ሁለት tax period ኦችን file አላረክም፣ so እነሱን ፋይል ማድረግ አለብህ ብሎ ስላገደው እነሱን አሁን ግብር ከፋዩ ምን እያደረገ ነው ማለት ነው? ፋይል እያደረገ ነው ማለት ነው። ስለዚህ እነዚህን tax type ኦች tax period ኦች file ካደረገ በኋላ ምን ማድረግ ይችላል ማለት ነው? ግብር ከፋዩ request ኡን ማቅረብ ይችላል ማለት ነው። ግብር ከፋዩ request ማቅረብ ይችላል ማለት ነው። እሺ፣ ስለዚህ እነዚህን tax type ኦች file ካደረገ በኋላ ቀጥታ ወዴት ይገባል? ወደ tax clearance service ኡ ይገባል ማለት ነው። ወደ tax clearance service ኡ ይገባል ማለት ነው። እዚች ጋር tax clearance ኧን እንደገና ያቀርባል ማለት ነው። አያችሁ፣ rejected file or debit issue ይላል። ስለዚህ ይሄኛው ምን ያደርጋል ማለት ነው? አሁን file already ስላደረገ ምን ያደርገዋል? Submit ያደርገዋል ማለት request ኡን submit ያደርገዋል ማለት ነው request ኡን። ስለዚህ system ኡ automatic ይመልሳል ያልነው ለዛ ነው። ያ ማለት ፋይል ያልተደረጉ tax type ኦች ካሉ ፋይል ማድረግ አለበት። Then እንግዲህ ይሄኛው የመከታተያ ቁጥር ይሰጠዋል። ፋይል ካደረገ በኋላ የ submission number ይሰጠዋል። እዚህ ጋር any text ወይም message የሚጽፍ ከሆነ እዚህ ጋር message መጻፍ ይችላል። Delay የሆነብኝ፣ ዘገየብኝ ወይም anything any message ካለው ለ tax officer ኡ ምን ማድረግ ይችላል ማለት ነው። እዚህ ጋር message ኦችን መጻፍ ይችላል። Plus የተጻፈለትን message view የምትለው ላይ ሄዶ ማየት ይችላል ማለት ነው። Then any ተጨማሪ document ኦች ካለው add or view supporting document የምትለውን እዚህ ጋር add የምትለው ላይ add በማድረግ ወይም ከገቢዎች ሚኒስቴር attach የሚደረግለትን anything እዚህ ጋር ማየት ይችላል ማለት ነው። በጣም አሪፍ። ይህን ካልን በኋላ እዚህ ጋር እንደ tax payer file ካረግን በኋላ ቀጥታ የት ነው የምንገባው? እንደ ባለሙያ ሆነን ደግሞ እንዴት ነው ለግብር ከፋዩ አገልግሎት የምንሰጠው የሚለውን ነገር እዚህ ጋር እናያለን ማለት ነው። እንዴት ነው ለግብር ከፋዩ አገልግሎት የምንሰጠው የሚለውን ነገር እዚህ ጋር እናያለን ማለት ነው። እንደ tax officer ሆኜ ነው አሁን የምገባው። እንደ tax officer ሆኜ የዚህን ግብር ከፋይ request ምን ማለት አለብኝ? መቀበል አለብኝ ማለት ነው። መቀበል አለብኝ ማለት ነው። እንግዲህ ይሄ dashboard እንደምታዩት ሁሉም privilege ስለተሰጠው ባንድ እንደዚህ ይታያችኋል። ነገር ግን እናንተ ላይ ሲሆን የእያንዳንዱ ባለሙያ አንዳንድ dashboard ብቻ ነው የሚኖረው ማለት ነው። ስለዚህ እንግዲህ ቀጥታ process ኡን ለመናገር ያህል ግብር ከፋዩ ቀጥታ እንዳቀረበ request ኡ እንዳቀረበ team ኡ ጋር clearance team of team leader ኡ ጋር ነው የሚቀርበው። Then clearance team leader ኡ automatic ለማን assign ያደርጋል? ለ clearance officer ኡ። Clearance officer ኡ ለማን assign ያደርጋል? Automatically ማለት ነው። Submit ሲለው ለ filing team ኡ፣ filing team ኡ ለ filing officer ኡ፣ filing officer ኡ ቀጥታ ለ debit processor ኡ። ያ ማለት እንግዲህ እዳ ስራ ሂደት ስላለው የቆየና አዲስ ተብሎ ስለሚከፋፈል ማለት ነው። የቆዩት ቡድኖች ለባለሙያዎቻቸው assign ካደረጉ በኋላ እዳ ካለበት automatic system ኡ ወዴት ይመራዋል? ወደ tax review ይመራዋል ማለት ነው። ወደ tax review ይመራዋል። ነገር ግን እዳ ከሌለበት automatically ወዴት ነው የሚሄደው ማለት ነው? ወደ clearance officer ኡ prepare አድርጎለት የ clearance team ኡ አጸድቆለት ቀጥታ ምን ያገኛል ማለት ነው? የ tax payer ኡ አገልግሎቱን ማግኘት ይችላል ማለት ነው። እንግዲህ እዚህ ጋር እንዳልኳችሁ clearance team leader ኡ ነው አውቶማቲክ ያቺ ጥያቄ ቅድም የጠየቃት ግብር ከፋዩ የምትመጣ ማለት ነው። Then እኔ በ submission ID ው እዚህ ጋር ምንለት አለው ማለት ነው ያቀረበውን ጥያቄ ያለው ማለት ነው። እዚህ ጋር እንደምታዩት የኛው dashboard እዚህ ጋር እንደምታዩት የ clearance approver ኡ የሚያየው dashboard ነው። እዚህ ጋር ይሄ clearance approver ብዙ ነገር ማየት ይችላል። አንደኛ submit የሆነው status ኡ ማን ላይ ነው የሚለውን ነገር ሁሉንም የማየት role አለው ማለት ነው። በዚህ እንትን እንግዲህ then እዚህ ጋር ይሄ clearance approver ኡ automatically ለማን assign ያደርጋል ማለት ነው። ለማን assign ያደርጋል? ለ officer ኡ። እዚህ ጋር assign officer የምትለው ላይ click እናደርግና እዚህ ጋር ለ officer ኡ assign ያደርጋል ማለት ነው። ለ officer ኡ assign ያደርጋል ማለት ነው። ስለዚህ እዚህ ጋር እነዚህ officer ኦች የሚሆኑ ግብር ከፋዩ አለበት ወይም አሁን ተግባራዊ የምናደርግበት east ላይ ያሉ ማለት ነው። ስለዚህ ግብር ከፋዩ east ላይ መሆን አለበት። እነዚህም east ላይ ነው የሚሆኑ ማለት ነው። እንግዲህ እዚህ ጋር load balance ኡ ሁሉ ያሳያል። Request assign 0፣ 0፣ እዚህ ጋር 1 የሚታያችሁ ያ ማለት እዚህ ጋር የዚህ ባለሙያ አንድ ጥያቄ አለበት፣ የዚህም ባለሙያ አንድ ጥያቄ አለበት። ነገር ግን ሌላው ምን የለበትም ማለት ነው፣ 0 0 ነው። ስለዚህ load balance ወዳልበዛበት የ clearance approver ኡ assign ሊያደርግ ይችላል ማለት ነው። የ clearance approver ኡ assign ሊያደርግ ይችላል ማለት ነው። እኔ አሁን ለአንድ ባለሙያ assign አደረኩለት። Then automatically ይሄኛው team leader ኡ assign ሲያደርግ ለ clearance officer ኡ ነው የሚደርሰው። ለ clearance officer ኡ ነው የሚደርሰው። እንግዲህ ይሄኛው clearance officer ኡ dashboard ኡ ጋር ሲገባ automatically ይችኛዋን request ነው የሚያገኛት ማለት ነው። ይችኛዋን request ነው የሚያገኛት። እንግዲህ እዚህ ጋር የ clearance officer ኡ ምን ማድረግ አለበት ማለት ነው? Status ኡን መቀየር ማለት accept አድርጎ ወደሚመለከተው አካል ፋይል ማድረግ መምራት አለ፣ assign ማድረግ አለበት ማለት ነው። Assign ማድረግ አለበት ማለት ነው። እዚህ ጋር አንድ ጠቃሚ ነገር ለዕዳ ክፍሎችም እና ከሌሎች የሚመጡ ደብዳቤዎችን ግብር ከፋዩ clearance እንዳያገኝ ከተፈለገ ቀድሞ ምን መደረግ አለበት ማለት ነው? እዚህ ጋር manage clearance rejection ውስጥ ማስገባት ይቻላል ማለት ነው። Manage clearance request ውስጥ። ስለዚህ ባለፈው በተነሱ አስተያየት በሰጣችሁባቸው እንትኖች ያ ማለት ለምሳሌ ይሄ ግብር ከፋይ ከጉምሩክ በመጣ ደብዳቤ clearance እንዳይሰጠው ደብዳቤ ሊጻፍ ይችላል። ወይም ግብር ከፋዩ ወይም የተወሰኑ ግብር ከፋዮች እዳ ያለባቸውን automatically ምን ማድረግ እንችላለን? Add እያደረግን rejection list ማስገባት እንችላለን። Rejection list ውስጥ ማስገባት እንችላለን። ለምሳሌ rejection reason ከ debit የመጣ ሊሆን ይችላል፣ ወይም ከ customs letter የመጣ ሊሆን ይችላል። Rejection reason then የ reject reason ያ ማለት clearance እንዳያገኝ የተጠየቀውን ግብር ከፋይ እናስገባለን። Rejection start date እናስገባለን። Letter number ኡ እናስገባለን። Any remark ካለ እናስገባና submit እንላለን ማለት ነው። እንግዲህ የግብር ከፋይ የሚጠበቅበትን ከተወጣ በኋላ rejection እንዴት እናስገባለታለን ማለት ነው። ከከፈለ ወይም ያንን ከሚመለከተው ያ ማለት ከ custom authority ጋር ተነጋግሮ ከ rejection list ውስጥ ማስገባት ማስወጣት እንችላለን ማለት ነው። ስለዚህ ስናስወጣ ምንድነው የምናስቀምጥለት ማለት ነው? End date እናስገባለን ማለት ነው። እንግዲህ ይህን way of communication ቅድም እንዳየነው በምን communicate ማድረግ እንችላለን ማለት ነው። Message center ሯን ይችኛዋን new message center ሯን መጠቀም እንችላለን ማለት ነው። እንደዚህ ያለብህ እንደዚህ ላይ ነው የሚለውን ነገር ለግብር ከፋዩ ማሳወቅ እንችላለን ማለት ነው። ስለዚህ ይህን ካረግን በኋላ any attachment ካለን ምን ማድረግ እንችላለን? እዚህ ጋር document ኦችን add ማድረግ እንችላለን፣ view ማድረግ እንችላለን። Add ማድረግ እንችላለን፣ view ማድረግ እንችላለን። ስለዚህ እዚህ ጋር እኔ እንደ clearance officer ሆኜ ምን አደርጋለሁ ማለት ነው? ለ filing team ኡ assign አደርጋለሁ ማለት ነው። ይችኛዋን update status በማድረግ ምን አደርጋለሁ? Accept አድርጌ ወዴት እመራዋለሁ? ወደ filing team ኡ እመራዋለሁ ማለት ነው። Accept በማለት ይችኛዋ ምን አደርጋታለሁ ማለት ነው? Assign አደርጋለሁ ማለት ነው። Any message ካለኝ ምን ማድረግ እችላለሁ? ቅድም አሳየኋችሁ ጋር new message የምትለውን ለግብር ከፋይ የሚደርስ ምን መጻፍ እችላለሁ? Message መጻፍ እችላለሁ ማለት ነው። Automatically የ clearance officer ኡ dashboard አሁን clear ሆኗል። Then ወዴት ይሄዳል ማለት ነው? ወደ filing team ኡ ይሄዳል ማለት ነው። ወደ filing team ኡ ይሄዳል ማለት ነው። Then የ filing team ኡ እንግዲህ የ filing team ኡ ለማን assign ያደርጋል? ለ filing officer ኡ ማለት ነው። ለ filing officer ኡ እዚህ ጋር assign ያደርጋል ማለት ነው። Filing officer ኡ automatically assign እንደተደረገለት ምን ማድረግ አለበት? እንግዲህ እዚህ ጋር filing officer ኡ ማነው filing ን ያስገባንበት ምክንያት any ልዩነት እንግዲህ ውሳኔ ሊወጣ ይችላል። በተለያየ ምክንያት filing ጋር ይኖራል ብለን ባስገባነው መሰረት filing team ወይም filing officer ኡ የሚያየውን ያ ማለት በቀሪ ልዩነት የሚያስከፍል ከሆነ any ማስከፈያ ግብር ከፋይ የሚጠበቅበት ነገር ካለ ምን ማድረግ ይችላል ማለት እዚህ ጋር capture ማድረግ ይችላል። ወይም እዚህ ጋር ለግብር ከፋዩ ይሄ አለብህ፣ ይሄን መክፈል አለብህ እንደዚህ የሚለውን ነገር እዚህ ጋር ለግብር ከፋዩ ማሳወቅ ይችላል ማለት ነው። ለግብር ከፋዩ ማሳወቅ ይችላል ማለት ነው። እዚህ ጋር አንደኛ message ኦችን እዚህ ጋር መጠቀም ይችላል። Message ኦችን መጠቀም ይችላል። ሁለተኛ update state በምትለውን click ያደርግና ያ ማለት compliance ላይ ከሆነ ይችኛዋ እንደምታዩት "Does the taxpayer comply on filing all remittance are assessed?" የሚለውን yes ካለለት የለበትም ማለት ነው። No ካለ ግን እዚህ ጋር ምን መጻፍ አለበት? እዚህ ጋር ምን መጻፍ አለበት? እንደዚህ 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 የዚህ tax payer እንደዚህ በልዩነት መክፈል እንዳለበት። Not only ያ ብቻ ሳይሆን ምን ማድረግ ይቻላል? ምን ማድረግ ይችላል? ምን ማድረግ ይችላል? እዚች ጋር ምን ማድረግ ይችላል? እዚች ጋር add or view document attach ማድረግ ይችላል ማለት ነው። Any ውሳኔ ልዩነት ካለ እሱን attach አድርጎ መስጠት ይችላል ማለት ነው። ስለዚህ there is filing and compliance issue አለበት ማለት ነው። ስለዚህ ያን ከጨረሰ በኋላ አሁን ፋይል እንዳረኩት assign እንዳረኩት ቀጥታ assign አደርጋለሁ ማለት ነው። እንግዲህ ከ filing officer ኡ automatic የት ነው የሚሄድ ማለት ነው? ወደ debit process owner ኡ ወይም ወደ ዕዳ ስራ ሂደት አስተባባሪው ነው የሚሄድ ማለት ነው። ወደ ዕዳ ስራ ሂደት አስተባባሪው ነው የሚሄድ ማለት ነው። እንግዲህ የዕዳ ስራ ሂደት አስተባባሪው ሁለት አይነት የዕዳ ቡድኖች አሉ። የቆየን አዲስ ዕዳና የቆዩ የሚል ማለት ነው። ስለዚህ እንግዲህ የ debit process owner ኡ assign የሚያደርገው ለአዲስ ዕዳም ለቆየም ዕዳ ነው ማለት ነው። ለአዲስ ዕዳም ለቆየም ዕዳ ነው ማለት ነው። ስለዚህ እንግዲህ ለቆየ እና ለአዲስ automatically እዚህ ጋር assign ሲያደርግ የቆየና አዲስ ዕዳ ቡድኖች ላይ ነው የሚደርስ ማለት ነው። Debit process owner ኡ assign ሲያደርግላቸው ለ team ኦች ነው የሚደርስ ማለት ነው። ስለዚህ team ኦች በየስራቸው ላሉ አዲስ ባለሙያና ለአዲስ የዕዳ ባለሙያና የቆየ ዕዳ ባለሙያዎች ያከፋፍላሉ ማለት ነው። ስለዚህ እነሱ ግብር ከፋዩ የሚጠበቅበትን ዕዳ የሚጠበቅበትን ካልከፈለ ወይም ዕዳ ካለበት ግብር ከፋዩን እዛ ጋር ያለበትን ዕዳ debit ምን ያደርጋሉ ማለት ነው? Capture ያደርጋሉ ማለት ነው። Capture ያደርጋሉ ማለት ነው። ስለዚህ እነዚህ new debit team ኦች እና old debit team ኦች ወደ ማን assign ያደርጋሉ? ወደ officer ኦቻቸው assign ያደርጋሉ። New debit team ለ new debit officer፣ old debit team ለ old debit officer ማለት ነው። ስለዚህ እዚህ ጋር ይሄን ባየነው መሰረት ምን እናደርጋለን ማለት ነው? ይችኛዋን እዚህ ጋር assign እናደርጋለን ማለት ነው። ለማን? ለ officer ኦቻቸው assign ያደርጋሉ ማለት ነው። New assign አድርጓል። Old ን በተመሳሳይ ምን ያደርጋል ማለት ነው? እዚች ጋር assign ያደርጋል ማለት ነው። ስለዚህ እዚህ ጋር እንግዲህ የአዲስም የቆየም የእዳ ባለሙያዎች እዚህ ጋር ምን ያደርጋሉ ማለት ነው? View ያደርጉለታል። ስለዚህ እዚህ ጋር ለምሳሌ የፋና Broadcast Share Company አዲስ እዳ ካለበት ምን ያደርጋል? ባለሙያው እዚህ ጋር capture debit ይልና any debit amount ካለበት ምን ያደርጋል? እዚህ ጋር register ያደርጋል ማለት። ለምሳሌ 10,000 ብር የአዲስ ዕዳ ላይ ካለበት 10,000 ብር፣ then ስምምነት ላይ ከሆነ፣ በክፍያ ስምምነት ፕላን ውስጥ ከሆነስ ምን ያህል ስምምነት ውስጥ ነው፣ ምን ያህሉ ስምምነት ውስጥ ነው የሚለውን ይጽፋል ማለት ነው። ስለዚህ እዚህ ጋር ምን ያደርጋል? Remark ይጽፋል ማለት ነው። New debit officer remark። ስለዚህ ይሄ tax payer ምን ላይ ነው ማለት ነው? New debit ነው የአዲስ ዕዳ እንዳለበት ወይም any remark እዚህ ጋር መጻፍ ይችላል ማለት ነው። ሌላኛ እዚህ ጋር አሁን ይሄንኛውን 10,000 ብር ምን tax type ላይ አለ የሚለውን ነገር ለማወቅ ምን ያደርጋል? እዚህ ጋር capture detail ኡን ያስገባል ማለት ነው። New capture debit data ከምን tax type ነው 10,000 ብር ያለበት? So ይሄንኛውን በየ tax type ኡ ምን ማድረግ አለበት ማለት ነው? Capture ማድረግ አለበት ማለት ነው። Capture ማድረግ አለበት ማለት ነው። ስለዚህ tax type, not only tax type, tax period ነው ምን ላይ የኛው ዕዳ ያለበት ምን ላይ ነው የሚለውን ነገር ምን ማድረግ አለበት ማለት ነው። እዚህ ጋር capture ማድረግ አለበት። እንደጨረሰ submit ያደርገዋል ማለት። ስለዚህ ይሄ ግብር ከፋይ ምን አለው ማለት ነው? አዲስ ዕዳ ማነው አዲስ የዕዳ 10,000 ብር አለበት ማለት ነው። በስህተት እንደይህን capture ብናደርገው ሪሙቭ ማድረግ እንችላለን። ከጨረስን በኋላ close እናደርጋለን ማለት ነው። Then any document attach የሚያደርግ ከሆነ document ኦችን እዚህ ጋር add ማድረግ ይችላል ማለት ነው። Add ማድረግ ይችላል ማለት ነው። Then message መጻፍ ለግብር ከፋዩ ካስፈለገው እዚህ ጋር new message የሚለውን ከጻፈ በኋላ እዚች ጋር የቆየ or there is new debt የሚለውን ነገር የሚል ነገር ሊጽፍለት ይችላል። ስለዚህ automatically ለዚህ ግብር ከፋይ ይደርሳል ማለት ነው። ለዚህ ግብር ከፋይ ይሄኛው text ይደርሰዋል ማለት ነው። ይህን ከጨረሰ በኋላ የአዲስ ዕዳ ባለሙያ ምን ያደርጋል? Send for approval ይሆናል። Send for approval የምትለውን tick ያደርጋል ማለት ነው። Then automatically ይሄኛውን ለ approval ለማን ይልከዋል ማለት ነው? ለ team ኡ ይልከዋል ማለት ነው። አሁን የቆየ ዕዳ ላይ የአዲስ ዕዳ ላይ ጨረስን ማለት ነው። ስለዚህ አሁን ደግሞ የቆየ ዕዳ ላይ እንገባለን ማለት ነው። የቆየ ዕዳ። ስለዚህ እዚህ ጋር ቆየ ዕዳ ውስጥ ስንገባ እዚህ ጋር ልክ እንደ አዲስ ዕዳ የቆየ ዕዳም any old debit ካለበት እዚህ ጋር ምን ማድረግ ይችላል ማለት ነው? Capture ማድረግ ይችላል። Amount ኡን plus detail መመዝገብ ይችላል ማለት ነው። ከሌለበት automatically ምንድነው የሚያደርገው? Send for approval ይለዋል ማለት ነው። Any attach የሚያደርገው ነገር ካለ እዚህ ጋር add ማድረግ ይችላል ማለት ነው document ኦችን። ስለዚህ እዚህ ጋር የቆየ ዕዳ ከሌለበት send for approval ይለዋል ማለት ነው። Automatically ይሄኛው ለማን ይሄዳል ማለት ነው? ለ old debit team ይሄዳል ማለት ነው። ስለዚህ team ኦቹ እያንዳንዳቸው ምን ያደርጋሉ ማለት ነው? ምን ያደርጋሉ? Approve ያደርጋሉ ማለት ነው። Approve ያደርጋሉ ማለት ነው። ስለዚህ እዚች ጋር review debit result የምትለውን click በማድረግ እዚህ ጋር አንደኛ ይሄ ባለሙያ 10,000 ብር እዚህ ጋር capture ያደረገለት ለዚህ ግብር ከፋይ detail ኡን ማየት ከፈለገ view detail የምትለውን click ሊያደርግ ይችላል። ማን? ቡድን አስተባባሪው ማለት ነው። Then ይህን ካየና ካጣራ በኋላ ምን ማድረግ አለበት? ይችኛዋን ምን ማድረግ አለበት? Approve ማድረግ አለበት ማለት ነው። Approve ማድረግ አለበት ማለት ነው። Reject ም ሊያደርግ ይችላል። ለምሳሌ በስህተት capture ካደረገለት reject ሊያደርግ ይችላል ማለት ነው። Reject ሲያደርግ automatically ወዴት ነው የሚሄድ ማለት ነው? ወደ ባለሙያው ተመልሶ የሚሄድ ማለት ነው። ስለዚህ ይችኛዋን approve ያደርጋል። Then automatically ለማን ይልከዋል ማለት ነው? ለቡድን አስተባባሪዎቹ ይልከዋል ማለት ነው። በተመሳሳይ የ old debit team ኡም ምን ያደርጋል? እዚህ ጋር ይሄኛውን detail ካየ በኋላ ይችኛዋን status approve or reject ሊያደርግ ይችላል ማለት ነው። ስለዚህ ይሄኛው ምን ያደርጋል? በተመሳሳይ ወዴት ይልከዋል ማለት ነው? ወደ debit process owner ይልከዋል ማለት ነው። ስለዚህ የ debit process owner ኡ automatically እዚህ ጋር እንደምታዩት የቲኬት ነበር። Debit process owner ኡ ምን ያደርጋል? ከሁለቱም ከቆየም ዕዳ ከአዲስ ላይ የመጡለትን ምን ያያል ማለት ነው? የመጡለትን result ኦች በማየት approve or reject ሊያደርግ ይችላል ማለት ነው። Approve or reject ሊያደርግ ይችላል ማለት ነው። Approve or reject ሊያደርግ ይችላል ማለት ነው። ስለዚህ እያንዳንዳቸው የመጡትን detail ማየት ይችላል። ቅድም ብያችኋለሁ፣ detail ማየት ይችላል። ስለዚህ ይሄኛውን ይህን automatically ሲያደርግ ቅድም እንዳልነው መግቢያችን ላይ ይህ ግብር ከፋይ ምን አለበት? አዲስ ዕዳ አለበት፣ የቆየ ዕዳ ግን የለበትም። ስለዚህ automatic system ወዴት ይልከዋል ማለት ነው? ዕዳ ካለበት ወደ tax review team ይልከዋል ማለት ነው። ወደ tax review team ይልከዋል ማለት ነው። ዕዳ ግን ከሌለበት automatically ወደ clearance officer ኡ ነው የሚሄድ ማለት ነው። ስለዚህ የቲኬት automatically ወዴት assign ይደረጋል ማለት ነው? ወደ tax review assign ይደረጋል ማለት ነው። ወደ tax review assign ይደረጋል ማለት ነው። ስለዚህ የ tax review officer ኡና team ኡ የኛውን ካጸደቁና ካዩለት በኋላ automatically ማን ነው ያ ማለት እንግዲህ ማን ነው መግቢያችን ላይ እንዳየነው ግብር ከፋዩ መጀመሪያ attach እንደሚያደርገው ካዩ ግብር ከፋዩ ቅሬታ ላይ ከሆነ then ቅሬታ ላይ የሚለውን ነገር ምን ያደርጉለታል? Assign አድርጎ approve ያደርግለታል ማለት ነው። Then automatically ይህን ከጨረሰ በኋላ ወደ clearance officer ኡ ነው የሚሄድ ማለት ነው። ወደ clearance officer ኡ ነው የሚሄድ ማለት ነው። ስለዚህ የዚህ የ clearance officer ኡ ምን ያደርጋል ማለት ነው? የመጣውን activity ማየት ይችላል። Activity ውን ማየት ይችላል። ምን activity ውን ማየት ይችላል። ሁለተኛ message ኦችን ሊያይ ይችላል። ይህን ካየ በኋላ automatically ምንድን ነው የሚያደርገው? Prepare ነው የሚያደርገው። Prepare ነው የሚያደርገው። እንግዲህ እዚህ ጋር prepare በሚያደርግበት ወቅት system ኡ automatically ዕዳ ስላለበት ምንድን ነው የሚያደርገው? ምንድን ነው የሚያደርገው? Reject ነው የሚያደርገው።
Reject ነው የሚያደርገው። ነገር ግን ይሄኛው ድንገት tax holiday ላይ ከሆነ የግብር ከፋይ ወይም any letter from head office, any letter from head office የሚያመጣ ከሆነ ምን ሊያገኝ ይችላል? Clearance ኡን ሊያገኝ ይችላል ማለት ነው። Clearance ኡን ሊያገኝ ይችላል ማለት ነው። ስለዚህ clearance ኡን በነዛ በ exceptional or supporting document attach አድርጎ ምን ማግኘት ይችላል ማለት ነው? ምን ማግኘት ይችላል ማለት ነው? Clearance ሊያገኝ ይችላል ማለት ነው። Clearance ሊያገኝ ይችላል። ለምሳሌ ከ letter from HQ ሊሆን ይችላል። Letter from HQ ሊሆን ይችላል። ከዛ letter ካለ ያን ምን ማድረግ ይችላል ማለት ነው? Officer ኡ ምን ማድረግ ይችላል? እዚች ጋር ያችን letter attach አድርጎ፣ ያ ማለት በ special case የሚሰጣቸውን ማለት ነው። Attach አድርጎ clearance ሊያገኝ ይችላል ማለት ነው። Then እሷን document ቷን ከ HQ የተጻፈችዋን document ምን መደረግ አለበት? እዚች ጋር attach መደረግ አለበት attach መደረግ አለበት ማለት ነው። ስለዚህ ይሄኛውን እዚህ ጋር attach ካረገ በኋላ submit ያደርጋል። ስለዚህ አሁን ምን ይፈቅድለታል ማለት ነው? Clearance እንዲያገኝ ይፈቅድለታል ማለት ነው። ነገር ግን እዚች ጋር አንድ ነገር አለች። Is the exceptional document fully cover the taxpayer debit? ያ ማለት የ tax payer ኡን debit የሚሸፍን ነው ወይ? ያ ማለት ይሄ upload or exceptional supporting document የሚለውን ምን ያደርጋል ማለት ነው? Yes፣ እዚች ጋር yes ያደርጋል። Then remark ጽፎ ምን ያደርጋል ማለት ነው? Prepare ያደርግለታል ማለት ነው። Prepare ያደርግለታል ማለት ነው። እንግዲህ ይሄኛውን prepare እስካረገ ድረስ፣ prepare ካረገ እስካሁን ድረስ ያ ማለት ምን አልተዘጋጀለትም ማለት ነው። Approve እስከሚሆን ድረስ የ clearance ሰርቲፊኬቱ አልተዘጋጀለትም ማለት ነው። የ clearance ሰርቲፊኬቱ አልተዘጋጀለትም ወይም የ clearance officer ኡ ማየት አይችልም ማለት ነው። ምን እስከሚደረግ? Approve እስከሚደረግ። Approve ማን ነው የሚያደርገው? የ clearance team ኡ ነው የሚያደርገው ማለት ነው። የ clearance team ኡ እዚች ጋር ምን ያደርጋል ማለት ነው? Approve ያደርጋል ማለት ነው። ምኑን አይቶ? Result ኡን አይቶ approve ያደርጋል ማለት ነው። Approve ያደርጋል ማለት ነው። እዚህ ጋር ይችኛዋን view result የምትለውን በማየት ምን ያደርጋል ማለት ነው? የ clearance team ኡ እዚህ ጋር approve ማድረግ ይችላል። Automatically ይሄኛው approve እንደተደረገለት ይሄኛው request እንግዲህ የት ነው የሚሄድ ማለት ነው? ወደ ግብር ከፋዩ ይሄዳል ማለት ነው። ያ ማለት ወደ ግብር ከፋዩ ይሄዳል ማለት ነው። ወደ ግብር ከፋዩ ይሄዳል ማለት ነው። ወደ ግብር ከፋዩ ይሄዳል ማለት ነው። ስለዚህ ይሄ ግብር ከፋይ አሁን አገልግሎቱን ማግኘት ይችላል ማለት ነው። እዚህ ጋር login አድርጎ የመጣለትን ሰርቲፊኬት print አድርጎ መጠቀም ይችላል ማለት ነው። እዚህ ጋር tax clearance የምትለውን እዚህ ጋር status ኡ እንደምታዩት approve የተደረገ በዚህ ትኬት ነበር የሚለውን ነገር ምን ማየት ይችላል ማለት ነው። እያንዳንዱን አንደኛ የተጻፈለትን text ካለ text ኡንም እዚያው መከታተል ይችላል፣ ምን ላይ status እንደሆነ። ነገር ግን አሁን መጨረሻ ላይ ስለሆነ ምን ያደርጋል? እዚች ጋር ሰርቲፊኬቷን እዚህ ጋር በአማርኛና በእንግሊዝኛ የተዘጋጀችውን download አድርጎ መጠቀም ይችላል ማለት ነው። እንግዲህ ይሄኛው business license ስለሆነ ቀጥታ automatically ይሄኛው ወዴት ነው የሚሄድ ማለት ነው? ወደ ንግድ ሚኒስቴር ነው የሚሄድ ማለት ነው። ስለዚህ ይሄኛውን እንግዲህ ይሄንኛውን print አድርጎ ይዞ መሄድ ላይጠበቅበት ይችላል። የሌሎች clearance type ኦችን ግን ለባንክ የሚጻፉ ምን አላቸው? እያንዳንዳቸው እዚህ ጋር ስንገባ QR code አላቸው። ስለዚህ ይሄኛው clearance ከማን ነው የሚለውን ነገር የተቀበለው የባንክ ወይም የሚመለከተው አካል ምን ማድረግ ይችላል? Confirm ማድረግ ይችላል ማለት ነው። ስለዚህ እዚህ ጋር እንደምታዩት ምን አለው? የ QR code አለው ማለት ነው። በምን የተዘጋጀ ነው? እዚህ ጋር በአማርኛ አለው፣ በአማርኛ አለው። እዚህ ጋር ደግሞ እዚህ ወረድ ስትሉ በእንግሊዝኛ አለው ማለት ነው። ስለዚህ እናንተ እንግዲህ ይህንኛውን test ላይ ያለ እንትን ነው፣ ወደ production already ገብቷል። ስለዚህ እናንተ ለግብር ከፋዮቻችሁ በሚገባ training ሊሆን ይችላል ቪዲዮዎችን እንደዚህ እየለቃችሁ ማስተማር አለባችሁ ማለት ነው። አመሰግናለሁ።